የማዳም ቅመሞች ምን አሉ? ፍቅርን ለአብርሽ አሳልፈን አንሰጥም አሉ ማለት ነው። ዛሬ ቲክቶክ ላይ ሲቀውጡት ዋሉ። የፍቅር አድናቂዎች መቼም ቢሆን እንደሷን ፍቅር ፈንዲሻ ናቸውና ትናንትና ጥሏት ሄዶ ዛሬ ምን ነው እሷን እሷን አለ፣ እኛ አሳልፈን አንሰጠውም፣ አልወደቅም፣ አልሰበርም ስትለው ዛሬ ደግሞ ሩታን ችላ ችላ ብሎ ወደ ፍቅር እያዘነበለ ነውና እኛ ደግሞ ከፈዋድ ነጥለን ለአብርሽ አንሰጥም በማለት እጅ አንሰጥም ብለዋል። እንግዲህ እየቀጠሉ ነው ማለት ነው። እኛም የነሱ ደጋፊዎች ነን። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ ውድ ቻናሌ ቤተሰቦች እንዴት አመሻችሁ? እንዴት ናችሁ? ደህና ናችሁ ያላችሁ? አለሁ አልሐምዱሊላህ። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ለድምጼ ጥራት ይቅርታ ጠይቃለሁ። ዛሬ ጉንፋን ይዞኛል። ያጀማ የሰሞኑ ጉንፋን ምንድን ነው? ወረርሽኝ ነው ወይስ ምንድን ነው? ሰውነትን እግርን እጅን ይዞ እንደው እንደ እንትን የሚያንቀጠቀጥ ጉንፋን። ኧረ ተው ተው ተው! ወይስ እኔም ብቻ ነው እንደዚህ እንደዚህ በሽታ ያው አሸንፎኝ አያውቅም። አሸንፈዋለሁ። ይሄ ጉንፋን ደግሞ በአንድ በአመት አንዴ ይዘኝና እንደው አሽቶ አሽቶ ይለቀኛላችኋለሁ። እንግዲህ ሳስልም ቪዲዮ ሰራለሁኝ። ለማንኛውም በትላንትና ዕለት አብርሽ በጥፊ ተመቷል። እንግዲህ ሩታንም ደግሞ ከሱ ራቂ ለተወሰነ ጊዜ ምን እየተካሄደ ነው፣ ያም ቪዲዮ ምን ለመሆን ነው የለቀቀው ብለው ያኔ በአጭር ቪዲዮ የፍቅርና የእሱን ለቆ ነበር። እንግዲህ የመጀመሪያ የነሽ እያላት ነው። ቢሆንም ደግሞ ፍቅር ያው ፊት አልሰጠችውም። ፍቅር አንዴ ከወሰነች ወሰነች ነው። ሀቂቃ አብዛኛው ጊዜ ዩቲዩብ ላይ የምትመጣው እንደ ሌሎች ስግብግብ ሆና ምናምን ነገር አይደለም። ፈታ ብላ በአንድ ያኔ በ3 ቀን አንዴ ቪዲዮ ትለቃለች። ብዙም ስግብግብ አይደለችም ማለት ነው። ለዩቲዩብ ገንዘብ እኔ ብዙ ነገር ተምሬባታለሁ በቡታጅራ ዩቲዩበሮች። የቡታጅራ ዩቲዩበሮች እንደምታውቋቸውም እያለቀሱም እየተጣሉም እየተደባደቡም መጨረሻ ላይ prank ነውም እያሉም እንደገና ደግሞ አውቄ ነው እንደዛ አደረኩ እያሉ ይመጣሉ። እርስ በራሳቸውም ንግድም ሲጀምሩ በንግድም እንቋቆራሉ። ምን ይላሉ? ከነሱ ግል ሆና መላክ ናት። መላክ፣ አዎ መላክና እሷ ከነሱ ግል ሆነው የራሳቸውን ስራ ነው የሚሰሩትና ያው ትንሽ መላክ ትፈተፍታለች። አንዱን አንዱን ከፍ አንዱን ዝቅ ታደርጋለች። አላኩል ያህልን ፍቅር ደግሞ በራሷ ጊዜ ፈታ ብላ ትወጣለች ማለት ነው። ትላንትና ብዙ ነገር አድርጓታል። ከሰዎች ጋር ደግሞ እንድትጠላ፣ ሰውን ቻናሏን እንዳይደግፍ፣ እንዳያበረታታት ብዙ ነገር አድርጓል ማለት ነው። እና እንደዛም ሆኖ ያው ይቅርታ ተደራርገው ቀጥለው ነበር። እሷም በራሷ mood እነሱም በራሳቸው mood፣ ያው በመሀልም ደግሞ ቤታቸውንም ተጋብዛ ምሳ በልታ ምናምን ፈታ ብላ እንደዚህ ይቀራለሁ ብዬ አላስብም ነበረ፣ ይቅርታ አድርጌለታለሁኝ ብላ ያው ተለያይተው ነበር ማለት ነው። ሰሞኑ ደግሞ በነበረው በነፂ ሰርግ ትንሽ እንደዛ ፈታ ስትል ስትስቅ ስትጫወት እቺ ሁሌ ታለቅሳለች። እቺ ሩታ ሩታ የምትሏት በእንትን በለቅሶ የተፈጠረ እንደው በክረምት ነው መሰለኝ የተወለደችው። ሁሌም ማልቀስ ነው፣ ሁሌም መጣላት ነው፣ ሁሌም መርዶ ነው፣ ሁሌም ማዘን ነው። አረ ስልችት ይላል ሀቂቃ ማለት ነው። ያው ሁለቱም ገንዘብ ስለሚወዱ ነው እንጂ የሚሰሩት ስራ በጣም የሚያስጠላ አንድ አይነት፣ ሁሌ አንድ አይነት ስራ ይሰለቻቸው እንዴ? አረ እኔ እኮ የሆነ ስራ በተደጋጋሚ ስሰራ እኮ ለራሴ የሚያስጠላኛል። አሁን ያስጠላኝ ነገር ቢኖር የማዳም ቤት ስራ ማለት ነው። ሁሌም አንድ አይነት ስለሆነ ጠዋትም ተነስታችሁ ያንን የትናንትናው ስራ ነው የምትሰሩት። ከነገ ወዲያም ተነስታችሁ ዛሬም ተነስታችሁ ያንን ስራ ነው የምትሰሩት። እነሱ የእኛ ስራና የእነሱ ዩቲዩብ አንድ አይነት የእነሱ ቪዲዮ እና ተስፋህን ቁረጥ። ፍቅር ደግሞ ከፉአድ ያው አንለይም አንጥላትም። ትላንትና ስትላት ደግሞ ያነሳት እሱ ነው። ልቧ እንዳይሰበር ልቧን የጠገነ ጀግና ወንድማችን ነውና ለእሱ እሱ ነው ከእሱ አሳልፈን ለአንተ አንሰጥም። አንተ ብዙ ነገር ይቀርሃል። እንደ ሴት ታለቅሳለህ፣ ገንዘብ ትወዳለህ፣ ስራ መስራት አትወድም። ብቻ ዩቲዩብ ዩቲዩብ ብቻ ነው የምትለው። ወንድ ልጅ ካልደከመው ጠዋት ወጥቶ ካልገባ ወንድ አይመስለንም። እና እንደነ ፈዋድም፣ እነ ፈዋድ በነገራችን ላይ ትርፍ ስራቸው ነው ዩቲዩብ፣ እና እንደነሱም ሰርተህ ግባና ወንድ ወንድ ሽተትና ከሴት ስር ውጣና ከዛ በኋላ ሌላውን እንድርሃለን ብለው በ comment ም ብዙ ነገር እያሉ ነበር። እኔ ሰምቻለሁ። ከዛ ሩታም አበዛሹ አበዛሹ፣ ሰለቻቸው እኮ ሰለቻቸው። እንደው የእንትን የሀይሚና የሩታ አድናቂዎች ሁሌም እስማቸው እንደተሰበረ ለተወሰነ ጊዜ ያዝናሉ፣ ለተወሰነ ጊዜ ይደሰታሉ። የፍቅር አድናቂዎች ደግሞ ፈፈንዲሻ family ዎች ሁሌም መሳቅ ነው፣ ሁሌም መጫወት ነው። ታስቃቸዋለች፣ ዘና ታደርጋቸዋለች። እንደገና ደግሞ ሲደውሉላት አለው ብላ በቃ በስራ busy ስለሆንኩኝ ነው ዩቲዩብ ማልሰራው ምናምን ብላ እነሱን ታጽናናለች። ሰው እንዳይሳደቡ፣ ከሰዎች በሷ የመጣ መጥፎ ነገር እንዳይናገሩ ምናምን ብዙ ነገሮችን ነው የምትመክራቸው። እና ፍቅርን በጣም ነው ማደንቃት፣ ያኔ ስራዋ ማለት ነው። ዩቲዩብ አንድ ቀን የሚዘጋ ነገር ነው። ዩቲዩብን ገንዘብ የለመደ ደግሞ ራሱንም ህይወቱንም እምነቱንም ያጣል ብዬ ነው የማስበው። እንደዚህ ስግብግብ ከሆነን ሀቂቃ ፈጣሪያችንንም እንረሳለን፣ ስራችንንም እንሰራለን። ይሄ ማለት ደግሞ ዩቲዩብ አንድ ቀን በሆነ ምክንያት የሚዘጋ ነገር ስለሆነ ወጣቶች ደግሞ ሁሉ ነገራችሁን ለሱ ባትሰጡት በትርፍ ሰዓታችሁ ብትሰሩት ባይ ነኝ። ያው ሰው ሆኖ እነ ሀቂቃ እውነት ለመናገር እነ ፋኒ የእንትና የጂጂክ ያለን ልጅና ማን ነበረች ስሟ ጠፋብኝ። እና ፋኒ በጣም በጊዜያቸው በልተዋል። ሰው ወዷቸዋል፣ ምን ብሏቸዋል፣ ምን ብሏቸዋል። አሁን ግን ዞር ብሎ የሚያያቸው የለም። ምክንያቱም ያው ከአዲሱ አዲስ ነው የምንሆነው የማዳም ቅመሞች። ያው አምና ከእናንተ ሳትመጡ በፊት በሰብር ነበረ social media ሲጥለቀለቅ የነበረው። ከዛ በኋላ እናንተ መጣችሁ። አሁን ግን ያው ስለ እናንተም ብዙ ማውራት ተትቶ ሀረግ፣ ጽናት፣ ይዋዳል። የኛ የማዳም ቅመሞች እኮ ልዩ ነን እኮ በመፈሰር ማለት ነው። እናንተ ትናገራላችሁ፣ እኛ ድራማ ከሆነ ምንድነው እናደርገዋለን፣ ፊልም እናደርገዋለን። Prank ከሆነ ደግሞ ድራማ አድርገን እንሰራበታለን። እንግዲህ እኛ የማዳም ቅመሞች ደግሞ ስለምናሞቅላችሁም ብንሰራም ይገባናል፣ ብንሰራም ይገባናል። ከእናንተ በታች ነን እንጂ ከእናንተ በላይ አይደለንም። So በእናንተ ደግሞ እንፈተፍት እንየላቸው። አይ አብርሽ፣ እኔ እኮ የሚገርመኝ አነጋገሩ ነው። የሆነ ጊዜ ስደቡንም ምን በሉንም ቤታችን ክፍት ነው፣ ብቻ ቪዲዮአችን እዩልን፣ አይሞቀን አይበርደን። እኔ ማቃችሁ እኔ ማላቃችሁ እናንተ የምታውቁኝ ምንም ችግር የለብኝም። ብቻ ማየትና ዶላር መቀበሌ ብቻ ነው የሚታየኝና ችግር የለውም ስደቡኝ ስላለ ያው መስደብም ይቻላል ማለት ነው፣ ተፈቅዷል። እኔ የምሰድብህ ነገር ቢኖር የጉራጌ ልጅ ሆና እንደዚህ ዝርክርክ ስትል ከሴት ልጅ ሳትወጣ 24 ሰዓት ዩቲዩብ ገንዘብ ስትጠብቅ በጣም ያኔ ሀቂቃ ሴት ነው የምትመስለኝ ማለት ነው ሳስበው። ሴቶች ራሱ የጉራጌ ሴቶች ቆፍጣና ናቸው፣ ስራ ይወዳሉ፣ ከወንዱ የበለጠ ይሰራሉ። እና አንተ ደግሞ ከሴት ስራ አልወጣም ብለሃልና ዞር ዞር ብለህ እስቲ ጉልበትህን አድክመው፣ ጠዋት ወጥተህ ማታ ግባ፣ ስራ ስራ። በዩቲዩብ ገንዘብ የመጣው በመጀመሪያ ጊዜ የሆነ በቃ አለባበሳቸው ምናምን ምናምን ደስ ይል ነበረ። አሁን ላይ ደግሞ የተበጠሰች ቲሸርት ይለበሳል፣ ምን ይላል በቃ ወደድኩሽ እንደዚህ አልኩሽ በውሸት። ኧረ እኛ ሰልችቶናል። ሀቂቃ አመት አንድ ቪዲዮ ሁሌም ብትለቁት ይሻላችሁ ነበር። አንዱን ቪዲዮ ማለት ነው edit ከማድረግ እንደገና ደግሞ ካሜራማን ከመግዛት ምናምን ነገር ይሻል ነበር። ወይም ደግሞ እንደነ ፍቅር በቃ የሆነ በተወሰነ ጊዜ አንድ ቀን ለቃችሁ የሌላውን ደግሞ ሀላስ ባላችሁ ገንዘብ ደግሞ 500 600,000 ይከፈላችኋል ተባለ። እንደውም ድሮ አምና ነው እንደዛ የተባለው፣ አሁን በሚሊየን ይከፈላችኋል። በዛ ገንዘብ ደግሞ የሆነ እንትን company ከፍታችሁ አሰሩበትም እንዴ? ለመቼ ነው? ዋ ይበቃችኋል እኮ እጭ ሰለቸን ሀቂቃ ማለት ነው። ለማንኛውም የፍቅር ቤተሰቦች ደግሞ ትለያላችሁ ሀቂቃ ማለት ነው። እንደ እሷ ደርባባ፣ እንደ እሷ ጊዜያችሁን የማትጨርሱ፣ የማታለቅሱ፣ በሆነ ባልሆነ የማታሽቃብጡ፣ ሰውን ማትነኩ፣ በቃ እንደ እሷ ልክ ፈንዲሻ እኔ ማነው ያወጣው? እንደው እሷ ናታ። እና ትለዩብኛላችሁ፣ ቀጥሉበት። እንደዚህ ነው የሚያምርባችሁ ማለት ነው። ያው ቲክቶክ ላይ አንዳንድ ነገር ስትሉ ስለሰማሁኝ ነው።
እንደ መጀመሪያ ማበረታቷት እና እሷን ብታበረታቷትም ያን ያክል አይደለም። ትንሽ ቀንጨብ ያለች ቪዲዮ ትለቃለች። በ3 ቀን አንዴ፣ በ2 ቀን አንድ ቀን ነው። እና እንደዛ ሲሆን ነው ይሁን በጉጉት ስትጠብቁት ነው ሰው ደስ የሚለውና ዶላር አምላኪዎች ደግሞ ይቅርባችሁ ለማለት እፈልጋለሁ። እምነታችሁንም ራሳችሁንም ትረሳላችሁ። ዳይ ወደ ስራ ቶሎ ቶሎ ጉራጌ አይደለሽ እንዴ? ቶሎ ቶሎ ጨፍረሽ ወደ ስራ አሏት። አንዷን እኮ ነው ስትጨፍር ቲክቶክ ላይ ማለት ነው። እና የጉራጌን ባህሪ አልተላበሳችሁም። ግን በነገራችን ላይ አይደላችሁም፣ ግማሻችሁ ያው ዝም ብላችሁ ነው እንጂ ጉድ እኮ ነው። እኔ እኮ ምስጢሩን አላወጣም ብዬ ደብቅና አንዳንዴ ያመልጠኛል ያመልጠኛል። ተህም ድረድግ ነው ነገሩ። ለማንኛውም መልካም ምሽት ይሆንላችሁ። ይሄን ያክል ካልኳችሁ ሰላም አለይኩም ወራህመቱላሂ ወበረካቱ።